ሚስቱና ሚስቴ። እኛ ቤት ምክርና መኮረኒ ይበዛል። ስለዚህም የመካሪዬን አይን በሹካ ላለመውጋት መኮረኒውን የምበላው በእጄ ነው። ሴትየዋ ቤት ውስጥ የምሰራው ነገር ሁሉ አይጥማትም። ለምሳሌ ያህል ከቢሮ መጥቼ ልብሴን ስቀይር ለብሼ የዋልኩትን ልብስ አጣጥፌ ወደ ቁም ሳጥን በማስገባት ፋንታ አልጋ ላይ እንዳስቀመጥኩት ልረሳው እችላለሁ። እናም ድንገት ወደ መኝታ ቤት ስትገባ ሱሪዬን አልጋ ላይ ተቀምጦ ካየችው ብድግ አድርጋ ወደ ቁም ሳጥኑ በማስገባት ፋንታ ትዳር ለማፍረስ የሚያስችል ሰፊ የውይይት አጀንዳ ታደርገዋለች። የሚያበሳጨኝ ታዲያ መምከሩ አይደለም። ለመምከሪያነት የምትጠቀምበት ሞዴሏ ከጎናችን የተከራየው ዘገምተኛና ሴታሴት ወንድ ላጤ መሆኑ ነው እንጂ። አታየውም አስጌን ልብሱን እንዴት አድርጎ እንደሚያጥብ፣ ቤቱን እንዴት አሳምሮ እንደሚወለውል። ቢያንስ እንደሱ ልብስን አጥበህና ተኩሰህ መልበስ ቢያቅትህ አጣጥፎ ማስቀመጥ እንዴት ያቅትሃል? እያለች አልጋዋ ላይ አልባሳት ሳይሆን እንስት አጋድሜ ያገኘችኝ ይመስል ነገሩን ታጎነዋለች። ካልሲ የጠፋብኝ ቀን ደግሞ ነፍስ የጠፋብኝ ይመስል በሕግ ልትጠይቀኝ ትፈልጋለች። በበኩሌ ግን ጎረቤታችንን አስጌን እሷ በምታደንቀው ልክ እኔ ንቀዋለሁ። እንደውም የእሱን አይነት ስብዕና ቢኖረኝ ኖሮ እንደ ስም በፍርድ ቤት ላስቀይረው ሁሉ እችላለሁ። ከዚህ ባለፈ ደግሞ ያለኝን ማንነት ስለምወደው እንኳን እንደሱ ያለ ሰው ይቅርና የማደንቀውንም ሰው የመሆን ፍላጎት የለኝም። እርግጥ በአንዳንድ ነገሮች ላይ ዝርክርክና ግድ የለሽ ሰው መሆኔን አልክድም። ለምሳሌ ያህል አይኔ ላይ ያደረግኩትን መነጽር የት ጠፋ እያልኩ shelf ላይና ሶፋ ስር የምፈልግ፣ ታክሲ ውስጥ ገብቼ ሂሳብ ስጠየቅ ገንዘብ ሳልይዝ መምጣቴ ትዝ የሚለኝ፣ ከትዳሬ በላይ ስለ ሀገሬ ሕልውና በማሰብ ጊዜን የማሳልፍ፣ ወጥ ቤት ገብቶ ሽንኩርት ከመቀጥቀጥ ይልቅ እስር ቤት ገብቼ መቀመጥ የምመርጥና ከማኅበራዊ ሕይወት በላይ ለማኅበራዊ ሚዲያ ትኩረት የምሰጥ ሰው ነኝ። በዚያው ልክ ደግሞ ከመደበኛ ስራዬ በተጨማሪ ሌሎች ስራዎችን በመስራት ያላሰበችውን የብር መጠን አምጥቼ እሰጣታለሁ። ከዚህ ባለፈም ባለቤቴ እንድትባትልብኝ ስለማልፈልግ የቤት ሰራተኛ በደላላ አፈላልጌ በማምጣት፣ እጄን የሚተካ የልብስ ማጠቢያ ማሽን በመግዛት ጉድለቴን ለመሙላት እሞክራለሁ። እሷ ግን ሰው የሰራው ስራ የማያስደስታት በመሆኑ ወዲያውኑ ታባረራቸውና አስቤዛ በመሸመት አግዘኝ ትለኛለች። እኔ ደግሞ ገበያ ሄዶ አስቤዛ መሸመት ይቅርና ጥቅል የሞባይል አገልግሎት መግዛት ይቸከኛል። አንዳንዴ ታዲያ ንትርኳ ሲበዛብኝ ዕቃ ልጠብልሽ በማለት ስጠይቃት ማጠቡ ቀርቶብህ ማንጠባጠቡን በተውከው ብላ ትመልስልኛለች። ስጋውን ልክተፍልሽ፣ ስጋ መክተፉ ቀርቶብህ ልብስህን ማጠፉ በተሳካልህ የሚል መልስ ትሰጠኝና ማውገዝ እንጂ መታገዝ እንደማትፈልግ በተዘዋዋሪ ትነግረኛለች። ጎረቤቴ አስጌ ማለት ደግሞ ተፈጥሮ ያለ ፍላጎቱ ወንድ አድርጋ የፈጸመችበትን በደል ጓዳ ተወሽቆ በመዋል ሊያካክስ የሚሞክር ግራ አጋቢ ፍጡር ነው። ለምሳሌ ያህል እኔ በባህሌ የማውቀው በወንዶች የታረደን ዶሮ ሴቶቹ ክሽን አድርገው ሲሰሩት ነው። እሱ ግን በእጄ ነፍስ እንዲጠፋብኝ ስለማልፈልግ ናማ ይሄን ዶሮ እረድልኝ ይለኝና ቂጡን እያወዛወዘ ሲያማስልና ሲያቁላላ ይታያል። በሌላ መልኩ ደግሞ ስልኩን ቀርቶ የስልኩን screen saver በየሳምንቱ መቀያየሩን የማይዘነጋ፣ የሞባይሉን screen የሚወለውልበትን ጨርቅ በአግባቡ እንደ መሐረብ በኪሱ የሚያስቀምጥ፣ ቤት በመወልወልና ዕቃ በማጠብ የሚመሰጥ ገራሚ ሰው ነው። እንዲህ ጠምጄ ሳልይዘው በፊት አልፎ አልፎ ወደ ቤቱ ሄድ ነበር። እናም ሳሎኑንና ሰውየውን ለአፍታ ያህል እያፈራረኩ ሳስተውል እቆይና ሳቄ ይመጣብኛል። ዕቃ አደራደሩና አሰታተሩ፣ የልብስ አስተጣጥፉ፣ የአልጋ አነጣጠፉ ያስገርመኛል። ሌላውን ተዉትና ቤት ውስጥ አድርጎት የሚንቀሳቀሰው ነጠላ ጫማ እንኳን ከእግሩ ሲወጣ አቀማመጡ አይዘበራረቅም። በራሴም ሆነ በሌሎች የማውቀው የወንደላጤ ቤት ለወራት ያህል በተዘፈዘፉ ካልሲና ፓንት፣ በተዝረከረኩ መጻሕፍት፣ በተከመሩ አልባሳት፣ ባልተነጠፈ አልጋና በመሳሰሉት ነገሮች የተሞላ ነበር። የእሱ ቤት ግን የባለትዳር ወይንም ደግሞ የሴት ላጤ ቤት ነው የሚመስለው። በዚህም መሰረት መጽሐፍ ሊደረደርበት በሚገባው shelf ላይ ከብር የተሰራ የሚመስሉ ብረት ድስቶች፣ ሳህኖችና ብርጭቆች ደርድሮበት፣ ቢሮ ውስጥ ብዕሮችና እርሳሶች በሚቀመጡባት ዕቃ ላይ የተለያዩ መጠን ያላቸው ሹካና ማንኪያዎች አስቀምጦበት ስመለከት ልዩነታችን ያስደንቀኛል። ከዚህ ባለፈ ደግሞ መኝታ ቤት ውስጥ ካለው dressing table ላይ ከእሜቴ ኮስሞቲክሶች በቁጥር የሚበልጡ ፈሳሽና ጭቃ ቅባቶች፣ የተለያዩ መጠን ያላቸው ማበጠሪያዎች፣ የፐርምና የጄል ዕቃዎች፣ ቫዝሊንና ቻፕስቲኮች፣ ባለቆርቆሮና ባለጠርሙስ ዶደራንቶች እንዲሁም ሽቶዎች እየተመለከትኩ ሊፕስቲኩንስ የት አድርጎት ይሆን ከሚል ጥያቄ ጋር አይኔ ከተነጠፈው አልጋ ላይ አሳርፌ አንሶላ ለብሳ የተጋደመች ሴት እፈልጋለሁ። ሚስት እንደሌለው ሲታወሰኝም ፊቱን ትኩር ብዬ እያየው ይህ ሰው ግን ሰውዬ ነው ወይንስ ሴትዮ በሚል ጥርጣሬ ውስጥ ሆኜ ጾታውን ማጣራት ጀምራለሁ። በዚህም ሂደት ጺም አልባነቱ፣ አፍ አከፋፈቱ፣ የድምፅ ቅጥነቱ፣ አሽሙረኝነቱ ሁሉ ሴትዮ መሆኑን ይገልጽልኛል። ያን ጊዜም ከማላውቃት ሴት ቤት ከዚህ በላይ መቆየት የለብኝም ብዬ ከቤቱ መውጣት ስጀምር በቀንጣጢው ሲያኝከው የቆየውን ማስቲካ በትልቁ ነፍቶ ጆሮዬ ላይ ይተኩስብኛል። ቅዳሜና እሁድ ሲመጡ የሚነከስና የሚነበብ ነገር ይዞ መቀመጥ እወዳለሁ። አስጌ ደግሞ የሰንበት ቀናት ቲማቲምና ሽንኩርት መቀጥቀጥ እንዲሁም ውበቱን መጠበቅ ይመስጠዋል። ስለሆነም ጠዋት ከእንቅልፉ እንደነቃ መቀመጫ ይዞ ወደ ደጅ በመውጣት እንደ ባልቴት ጀርባውን ፀሐይ እያስመታ እጅና እግሩን ጥፍር ይከረክማል። መላ ሰውነቱን ሎሽንና ቫዝሊን ይቀባዋል። በማስከተል በቢራ ጠርሙስ የሚታሸገውን የዘኒት ቅባት ብድግ በማድረግ ቆርኪው ላይ የሰካውን ሚስማር መዞ ፀጉሩን በወጉ በመቀባት ፋንታ ድርቀት ሊገለኝ ነው እያለ ፍሪዙን በቅባት ይታጠበዋል። ከዚያ ተንቀሳቃሽ መስታወቱን ብድግ አድርጎ እየተሽኮረመመ የራሱን ምስል ፍዝዝ ብሎ ሲመለከተው ይቆይና ከፊቱ ላይ የወንድ ገጽታ ሲያጣበት ምላጭ አምጥቶ ሌጣ ጉንጩን ጺም ያበቅልበት ዘንዳ ይፈገፍገዋል። ግን በሰውነቱ ውስጥ የወንድ ሆርሞን ስለሌለው የላይኛው ከንፈሩ አካባቢ ካለች ጥቁር ኪንታሮት ላይ አምስት አባ ፀጉር ከመታየቱ ውጪ ጺም ማብቀል አልተሳካለትም። በዚህ መካከል በግርምት እያየሁት መሆኔን ሲረዳ ምን እንደ ቡዳ ቆዳ እስኪገፍ ድረስ ታየኛለህ? ቅባት ከፈለክ ና ተቀባ በማለት ይጋብዘኛል። ፀሐይዋ መጋል ስትጀምር ደግሞ ጉልንታውን ወደ ጥላው በማስጠጋት ሁለት ራስ ሽንኩርትና አንድ ቲማቲም ከመክተፊያ ጋር ይዞ ይወጣና ሽንኩርት በመላጥ ፋንታ መመሰጡን ይያያዘዋል። ይህንንም ሥራ የሚያከናውነው ሁሌም በዝግታ በመሆኑ ሽንኩርት ለመክተፍ ይህን ያህል የተጎተተ ሽንኩርት ትከል ቢባልማ ተከላውን ሳይጨርስ በፊት ክረምቱ የሚነጋበት ይመስለኛል። በስንት ጉድ ቲማቲምና ሽንኩርቱን ከትፎ ጨረሰ ብዬ ሳስብ ደግሞ ባለቤቴን ያንን ዳንቴል ዲዛይን እንዴት እንደሚሰራ በኋላ ታሳየኛለሽ እያለ እንደ አዲስ ቲማቲሙንና ሽንኩርቱን ቀላቅሎ መቀጥቀጡን ይያያዘዋል። በመቀጠል እጁ ላይ ባጠለቀው ጓንት አማካኝነት የሚፈልገውን ያህል ከሰል ፈርሜሎ ላይ አድርጎ ከላዩ ላይ ስንጥርጥር እንጨቶች ከደረደረ በኋላ ደጅ ላይ ቆሻሻ ከምናስቀምጥበት ቅርጫት መካከል ገራባ የያዘ ፌስታል እያወጣ ይሄንን ጫት የሚባል ቅጠል እንደ ፍየል ማላመጡን ብትተወ ምን አለበት እያለ እሳትና ነገር የሚያቀጣጥልበት ፌስታል ይወስዳል። ይህንንም የሰማች ሚስቴ እኔንማ አልሰማኝ ብለዋል፣ እስኪ አንተ የሰማህ እንደው ምከረው እያለች ትወጣና በሳምንት አንድ ቀን ቤቴ ተቀምጬ የማደርገውን ነገር እንደ ሱስ ቆጥራ መነዛነዝ ትጀምራለች። ከአፍታ በኋላ ደግሞ አስጌ ተመልሶ ይመጣና ፓራሲታሞል አላችሁ ወይ በማለት ይጠይቃል። ምን ነው ራስን አመመህ እንዴ ተብሎ ሲጠየቅም አሞኝ ሳይሆን የጣድኩት አተር ክክ አልበስል ብሎኝ ነው ይላል። ባለቤቴም ታዲያ ታዲያ ፓራሲታሞል ክክ ያበስላል እንዴ? ከሚል ጥያቄ ጋር ፓራሲታሞሉ ስትሰጠው ትልቅ የምርምር ሐሳብ እንዳፈለቀ ሰው
ይህንን አታውቂም እንዴ ባዩዬ? በይ ለወደፊቱ የጣድሽው ክክ አልበስል ካለሽ አንድ ፍሬ ፓራሲታሞል ጣል ስታደርጊበት ሞከክ ነው የሚለው
እያለ ያስረዳታል። የሆነው ሆኖ አስጌ የተቀጣጠለውን እሳት አስገብቶ ሽንኩርትና በርበሬን አቁላልቶ እንቁላሉን መትቶና አብስሎ እስኪጨርስ ድረስ ቀኑ ስለሚጋመስ ማለዳ የጀመረውን ቁርስ እንደምንም ብሎ ለምሳው ያደርሰዋል። ከዚያም ወደ ቤቱ ገብቶ የሰራውን ምግብ ሲቀማምስና የክት ልብሱን ሲለባብስ ቆይቶ walk ለማድረግ ሲወጣ ፀሐይ ገብታ ያገኛታል። በዚህን ጊዜም
ጉድ የዘንድሮ ጀንበር ከምኔው ነግቶ ከምኔው እንደሚመሽ አላውቅም። እንዲህ ሳይታሰብ ቀኑም ሆነ እድሜያችን ማለፉ ያሳዝናል
እያለ ትንሽ ይቆለጫጭና ተመልሶ ወደ ቤቱ ይገባል። እኔም ስራውን ሁሉ ስከታተል ቆይቼ ትዝብቴን ስጨርስ እዚህ ሰውዬ ጭንቅላት ውስጥ ያለው ነገር አንጎል ነው ወይንስ እርጎ የሚል ጥያቄ አንስቼ ወደ ቤት እገባለሁ። እሜቴ ግን ለዚህ ጎረቤታችን ያላት አተያይ ከኔ የተለየ ነው። አንድ ሸሚዝ ለመሸመን በሚያስችል ሰዓት አንድ ሸሚዝ አጥቦ መጨረሱን ንጽህና ወዳድነቱን እንጂ ዘገምተኝነቱን አይገልጽላትም። እናም መሽቶ በነጋ ቁጥር በማጠፋቸው ጥቃቅን ድርጊቶች ሁሉ ይህን ጎረቤታችንን ምሳሌ እያደረገች ልቤ እስኪንሸራተት ድረስ ትመክረኛለች። ብዙ ጊዜ ቤታችን ውስጥ ቡና የምንጠጣው ምሽት ሲሆን እሜቴ ቡና አፍልታ አስጌን ሳትጠራ ቀርታ አታውቅም። በእኔ በኩል ይህን ሰውዬ ጠምጄ ስለያዝኩት ስሙ እንዲነሳብኝም ሆነ ከጎኔ እንዲቀመጥ ባልሻም ባለቤቴ ግን ይህን ፍላጎቴን ልታከብርልኝ አልቻለችም።
ምን ነው አንተዬ ይህን ምስኪን ሰውዬ ጠምደህ ያዝከው
ትለኝና
አስግዬ ና ቡና ጠጣ
ብላው ትመለሳለች። ሆኖም ግን የምትጠራው በምስኪንነቱ ሳይሆን በሴትነቱ የቡና አሉባልታዋን እንዲያግዛት ፈልጋ መሆኑን ስለምረዳ ለጉዳዩ ብዙም ትኩረት አልሰጠውም። ከአፍታ በኋላም ከኩታው ላይ ፎጣውን ጣል አድርጎ ይመጣና ዳንቴሉን እየሰራ የባልቴት ወሬውን ይጀምራል። ብዙ ጊዜ የሚያወራው ስለ እኔ ድክመት ሲሆን ከፊት ለፊቴ ካለ ሶፋ ላይ ተቀምጦ ያደረኩትን ነጠላ ጫማ በጨረፍታ እያየ
ይህን ምንጣፍ በጫማችሁ ባትረግጡት ምን አለበት
የሚል ጥያቄ ያነሳል። ባለቤቴም
አይ አስግዬ፣ ወንዱ ሁሉ እንዳንተ ቢሆን ምን አለበት? መወልወሉ ቀርቶ ማቆሸሹን እንኳን ተው ብለው ይሄን አልሰማኝ ብሎ ቀረ
ትለዋለች። እንደኔ የሚንተከተክ ጀበና ከጓዳ ይዛ እየወጣች። ያኔ ታዲያ እንደ ሴት በሾርኔ ያየኝና በቻፒስቲክ የራሰ ከንፈሩን አሞጥሙጦ የሚል ድምፅ ያሰማል። ከዚያ በኋላ እኔ ወሬያቸውን ላለመስማት የቴሌቪዥኑን ድምፅ በመጨመር በወቅታዊ የሀገራችን ጉዳይ ላይ ፖለቲከኞች የሚሰጡትን ትንታኔ አዳምጣለሁ፣ ወይ ደግሞ አቦል ቡና እየጠጣው ማዛጋት ጀምራለሁ። እሱ ግን በጓዳ ውስጥ ስለሚሰራው ባልትና እንጂ አገሪቱ ውስጥ ስለሚሰራው ብልግና የማወቅ ፍላጎት ስለሌለው
የማይረባ አርቲ ቡርቲ ነገር የምታሳየ ምን አለበት ቻናሉን ቃና ላይ ብታደርግልን
የሚል ጥያቄ ያነሳል። ከዚህም ጋር ተያይዞ እሜቴ
እንደው አስግዬ ፖለቲካ ማላመጡን ትተህ ድራማ ተመልከት ብለው እምቢ አለኝ
በማለት ድጋፏን ስትገልጽለት
ቃና አይመለከትም እንዴ
ይላታል።
እኔ ልሞትልህ፣ ቃና ካልተመለከተማ ምኑን ቴሌቪዥን ተመለከተው
ብሎ ባላዋቂነቴ ከሳቀብኝ በኋላ
አቦ ቃናን ክፈትልንማ
እያለ መጨቃጨቅ ሲጀምር ሪሞቱን ሰጥቼው ወደ መኝታ ቤት እገባለሁ። ሌላ ጊዜ ደግሞ ቡና ከመቀዳቱ በፊት የተሰጠውን የቡና ቁርስ አርፎ እንደ መብላት የማጀት ወሬውን ያመጣና እንደ ወጥ ማቁላላት ይጀምራል። ለምሳሌ የቡና ቁርሱ እንጀራ በሽሮ ከሆነ በጣቱ የጠቀለላትን ጉርሻ ፊት ለፊት ጎርሶ በመንጋጋው ከማላመጥ ይልቅ እንደ ነገረኛ ሴት በቀንጣጤው እያላመጠ
እኔ ምልሽ ባዩሽዬ፣ ሽሮሽ የሚጣፍጠው ከምን ብታዘጋጁ ነው እናትዬ? መቼም ከሽምብራ መሆን አለበት
ይላታል። ጥያቄውንም መልሱንም ራሱ እየቀባጠረ
አዎ ከሽምብራ ነው የማዘጋጀው። ትንሽ ግን ለጣዕም ያህል አተርም እቀላቅልበታለሁ። ኧረ እሱ ብቻ አይመስለኝም።
የምትጠቀሚያቸው ቅመሞች የተለዩ ቢሆኑ እንጂ። እሱማ ኮሰረቱንም ኮረሪማውንም ነጭ ሽንኩርቱንም ዝንጅብልና ጤና አዳሙንም መጥኜ ከትበታለሁ
ትላለች ሙያዋ በመደነቁ እየተደሰተች።
ቢሆን ነው። እኔ መቼም እናቴ ከምታዘጋጀው ሽሮ የሚወዳደር ባልትና ያየሁት አንቺ ጋ ነው። እናትህ ባለሙያ ነበሩ ማለት ነው? ነበረች። አፈሩን አሰር ያድርግላትና
ይላታል በኩታው ጫፍ የአይኑን ዳርቻ እየጠረገ።
ውይ ይቅርታ አስግዬ፣ ያልሆነ ጥያቄ አንስቼ የሐዘን ስሜት ውስጥ ከተትኩ
ብላ ስታጽናናውም
አንቺ ባታነሻትስ ሐዘኑ መቼ ከልቤ ወጥቶ ያውቃል ብለሽ ነው
እያለ እንደ ልጅነቱ ሲያለቅስና ሲባበል ያመሻል። በሌላ ጊዜ ደግሞ የቡና ቁርስ ተብሎ ስጋ ወጥ ሲቀርብለት
ቆንጆ በግ ነው ያረዳችሁት
እያለ በጊቱን ማድነቅ ይጀምራል።
አዎ ቆንጆ መሲና ናት
በማለት ስትመልስለት
ጉድ እኮ ነው፣ ከመጣፈጧ በሳይነቷ ግሩም ነው። እያንዳንዱ በግ እኮ ሲያዩት አቋሙ ጥሩ መስሎ ሲገፉትና ሲሰሩት አንጁ የሚሆን አለ
እያለ ስጋውን ትቶ ወሬውን ያላምጣል። በዚህን ጊዜም
እያደነክ ያለኸው በጊቱን ነው ወይንስ ሰሪውን?
እለውና ያለምንም የመሳቅ ፍላጎት ከትከትከትከት ብዬ ስገለፍጥ በጥላቻ እየተመለከተኝ
የባዩዬን ሴትነትማ እኔ ብቻ ሳልሆን ድፍን የሰፈሩ ሕዝብ ያወራለትና ያጨበጨበለት ነው
በማለት ከጆርዳና እኩል አድርጓት ያርፋል። ይህንንም ሲላት እሜቴ በደስታ እየተፍለቀለቀች
ዝም አትለውም አስግዬ፣ አሁን በሱ ቤት ወሬ አወቅኩ ብሎ ነው
እያለች እኔ ሳህን ላይ መጋፊያ ካደረገች በኋላ ለሱ ቅልጥምና ፍርምባ ትሰጠዋለች። ይህም ሆኖ ታዲያ በሚስቴና ባስጌ መካከል ያለው ግንኙነት ከባሏ ጋር ካላት ግንኙነት የላቀ ቢሆንም ጎረቤቴ ወንድ ነው ብዬ ስለማላምን በሌላ ነገር አልጠረጠራቸውም። የአገራችን የቤተሰብ ሕግም በተመሳሳይ ጾታዎች መካከል የሚደረግ ጋብቻን ስለሚከለክል ሚስቴን ይቀማኛል ብዬ ሰግቼ አላውቅም። ከዚህ ውጪ አስጌና እሜቴ አገራዊ ጉዳይ አንስተው
አሁንስ የዚች አገር ፖለቲካን ገሸገሸን
እያሉ መንግስትን የሚያማርሩት የጤፍና የምስር ዋጋ የጨመረባቸው ዕለት ነው። የእነዚህ ነገሮች ዋጋ ካልጨመረ ግን በየቦታው የብሔር ግጭት ቢበራከትም አገሪቱ ለመፍረስ ጫፍ ላይ ብትደርስም ሰላም እንደሆነ ነው የሚያስቡት። አንዳንድ ጊዜ እንደውም ማንነታቸውን ዘንግተው በብሔር ጥቃት ይሄን ያህል ሰው መገደሉን ሰማችሁ በማለት ስጠይቃቸው እንደ ቀላል ነገር ነፍስ ይማር ይሉኝና ቀልባቸውን ወደ ቃና ድራማ መልሰው ይሄ ሰውዬ ፍቅረኛውን ሊገላት ይሆን እንዴ ይባባላሉ። በድራማው መሃል ታዲያ ቃና ቅምሻ የተባለ ፕሮግራም ላይ የሚወዱት ጠቅላይ ሚኒስትር ችግኝ ሲተክል እየተመለከቱ ያለአንዳች ታሪክ እውቀት ኢትዮጵያ በታሪኳ እንዲህ ያለ ምርጥ ጠቅላይ ሚኒስትር አግኝታ አታውቅም እያሉ ያለ ምርጫ ውድድር ዕድሜ ልክ ሀገሪቷን ይመራ ዘንድ ይፈቅዱለታል። የሆነ ጊዜ ላይ አስጌ ቤተሰቦቼን ልጠይቅ በሚል ሰበብ ወደ ክፍለ ሀገር ከሄደ በኋላ 15 ቀን ቆይቶ ሲመለስ ብቻውን ሳይሆን አንዲት ቀልጠፍ ያለች ኮረዳ አስከትሎ ነበር። ይህም በሆነ ጊዜ ሚስቴ ስለ ጉዳዩ ስታነፈንፍ ውላ ኮረዳዋ የአስጌ ሚስት መሆኗን ስትነግረኝ የሰውየውን ወንድነት ተቀብዬ ያለፉትን ጊዜያት መለስ ብዬ መገምገም አልቀረም። በዚያው ምሽትም እሜቴ ቡና አፍልታና ወጥ ሰርታ አስጌንና ሚስቱን ጋበዘቻቸው። ኮረዳዋም ስሟን መሰረት በማለት ካስተዋወቀችን በኋላ ወዲያውኑ ተላምዳን በነጻነት መጫወት ስትጀምር የሚስቱ ውበትና ንቃት እያስተዋልኩ ይችን የመሰለች ሳዱላማ ከዚህ ወይዘሮ ሰውዬ ጋር አብራ መኖር አትችልም በማለት ደመደምኩኝ። ኢቢኤስ እየተመለከትን እራት ከበላን በኋላም የጆርዳና show ሲጀምር መንግስታችን ስንት ችግኝ ተክሎ ይሆን ከሚል ንግግር ጋር ሚስቱ ሪሞቱን ብድግ አድርጋ ቻናሉን ወደ ኢሳት ስትቀይረው
መልሼው እንጂ
በማለት አስጌ ተቆጣ። እርሷም በባሏ ባህሪ ግር እየተሰኘች
የጆርዳናን show ትከታተላለህ እንዴ
ስትለው ፕሮግራሟን ቀርቶ መጽሐፏንም አንብቤዋለሁ ብሏት እስክሪብቶና ወረቀት ከኪሱ አውጥቶ የሕፃን አጥሚት አዘገጃጀት የሚል ርዕስ ጻፈ።
አዎ
በዚህም ጊዜ መሲ ከትከት ብላ እየሳቀች
በል የጆርዳን አንሾ ለእኔ ተወውና እንደ ወንዶቹ ፖለቲካውን ተከታተል
የሚል ምክር ስትሰጠው
ያገባሁሽ እኮ ሚስቴ እንድትሆኝ እንጂ ከመንግስት ጋር እንድታነካክኝ አይደለም
ብሎ ስለተቆጣት ዝም ለማለት ተገደደች። የሆነ ሆኖ አዲሶቹ ጥንዶች ለጥቂት ሳምንታት ያህል ተቻችለው ከከረሙ በኋላ ባልና ሚስት በሚራከቡበት ሰዓት ሲወራከቡ እንሰማ ጀመር። የኮንዶሚኒየም ቤት ደግሞ የቁጣ ድምፅን ቀርቶ ትንፋሽን አፍኖ የማያስቀር በመሆኑ የጠባቸውን ምክንያት መስማቱ ከባድ አይደለም። በመሆኑም አልጋ ላይ ከወጡ በኋላ እናድርግ ስትለው ጓዳ ውስጥ ጉድ ጉድ ስል ስለዋልኩኝ ወገቤ ዝሏል ይላታል። መቼ ነው የማይዝለው ብላ ስትጠይቀውም አብስዬ በመብላት ፋንታ አብስለሽ ስታበይኝ በማለት ይመልስላታል። እሷ ደግሞ
ጓዳውን ልቀቅልኝና እንደ ወንዶቹ ሳሎን ውስጥ ተቀመጥ ብለህ እምቢ አልከኝ እኮ። ታዲያ ማጀቴን እንድለቅ ከመጠየቅሽ በፊት ሴትነቱ በወጉ ይኑርሻ።
ሴት እንዳልባል ምን ጎደለኝ ብላ ስትጠይቀውም
እስኪ ሳሎኑን ተመልከችው፣ እንዲህ ነው የቤት አያያዝ
በማለት ጥያቄዋን በጥያቄ ከመለሰ በኋላ ከንፈሩን ይመጠዋል። ሳሎኑ ምን ሆነ?
ወይ እንትናዬ፣ ሰፊ ማብራሪያ የምሰጥበት አቅም የለኝም። ዋናው ነገር እንደ ሴት ጠፈፍ አድርገሽ መስራት ብትለምጂ ጥሩ ነው።
ኡፍ፣ ሴት ሴት አትበልብኝ። ሚስትነቴ ካልተመቸ ራስን የምትመስል ማምጣት ትችላለህ ብላ ስትመልስለትም
በአሽሙር ከመዝለፍ ይልቅ የሽንኩርት አከታተፉን ብታውቂበት ይሻልሽ ነበር
እያለ መንተክተኩን ይቀጥላል። እናም እኛ ከቤታችን ሆነን የሚያወሩትን ስንሰማ እንቆይና ሚስቴ
አይ አስግዬ ከውበት ባለፈው ሙያ የሌላት ሴት አግብቶ ተቃጥሎ አረፈ
ስትል እኔ ደግሞ ይህችን የመሰለች ልጅ ወንድ አገረድ አግብታ ተሰቃየች በማለት ከኮረዳዋ ጎን እሰለፋለሁ። ከዚያም እጄን ወደ ገላዋ ልኬ ልዳብሳት ስሞክር ደክሞኛል እባክህ አርፈህ ተኛ ብላኝ ፊቷን አዙራ ትተኛለች። በባለፈው ታዲያ እሜቴና የአስጌ ሚስት ከሳሎን ተቀምጠው ቡና ሲጠጡ እኔ መኝታ ቤቴ ውስጥ ሆኜ የሚያወሩትን እየሰማሁ ነበር። በባሏ ባህሪ ግራ የተጋባችው ወይዘሮም
ወንድ ልጅ የሰጡትን ሲበላና ያጠቡለትን ሲለብስ እንጂ ኩሽና ገብቶ ጥሬ ጨው ሆረጠና አለጠ እያለ ሲርመጠመጥ ያስጠላኛል
ትላታለች። እሜቴ ደግሞ
አይ አንቺ በዚህ ዘመን ልገዝሽ የሚል ባል መገኘቱን አትጥዪው። አሁን የኔን ጉድ ብትመለከችው እንኳን መስራቱን በአግባቡ መብላቱንም አያውቅበት
በማለት በእሷ እጅ የምጎርስ ሕፃን መሆኔን ትነግራታለች። በዚህ ጊዜም ተረግመሻል ብላ በማጽናናት ፋንታ
ታድለሻል
ትላታለች።
አንቺ ደግሞ የኔን ይስጥሽ ብዬ እንዳልረግምሽ በእናትሽ እርገሚኝ። እኔ የምፈልገው ከገንዘቡ ጋር ጓዳውን ለሚስቱ የሚያስረክብ ወንድ እንጂ ቂጡን እያወዛወዘ አብሲት የሚጥል የቤት እመቤት አይደለም
በማለት ፍላጎቷን ስትገልጽላት ሚስቴ ቀበል አድርጋ
ሞኝ አትሁኚ እህቴ፣ ይልቅ አያያዙን ካወቅሽበት ጥሩ ባል አግኝተሻል
የሚል ምክር ትሰጣታለች። ኮረዳዋ ግን ምክሯን እንደመቀበል
አንቺ ደግሞ እንኳን ባሌን ወላጆቼን ሳስተዳድር የኖርኩ ሴት ነኝ
በማለት ችግሩ ከእሷ አያያዝ ጉድለት ሳይሆን ከእሱ ሴትነት የመጣ መሆኑን ታስረዳታለች። ከዚያም
ለማንኛውም ትዳር የሚመራው ብዙ ነገር ተቻችሎ ነው። አሁን የኔን ጉድ ብታዩ ካልሲውን ያስቀመጠበትን ቦታ እንኳን ማወቅ የማይችል ነው። ለብሶት የዋለውን ልብስ አጣጥፎ ማስቀመጥ ፋንታ አልጋው ላይ አንጥፎ ይጠብቀኛል። የሰተርኩትን ቤት ዝርክርክ ያደርገዋል። እንደ አስጌ ሽንኩርት ከትፎ ወጥ መስራትና አብሲት መጣል ይቅርና የፈሰሰ ውሃ ማቃናቱንም አያውቅበት
እያለች የባሏን ገመና ስታወራት ልጅቱ ተመስገን እንደማለት ወይኔ ደስ ሲል ትክክለኛ ባል ነው ያገኘሽው በማለት ፍቅሯን ትገልጽልኛለች። አስከትላም
ተፈጥሮ ወንዶችና ሴቶችን ስትሰራ አንድ አይነት አድርጋ አይደለም። ለምሳሌ ያህል በቤትም ሆነ በገንዘብ አያያዝ እኛ ሴቶች ጠንቃቃዎች ስንሆን፣ ወንዶቹ ደግሞ ዝርክርክ ናቸው። ስለሆነም በባልሽ ላይ ዘረዘርሻቸውን ምሬቶች ሁሉ እንደ ተፈጥሮ ጉድለት ስለምመለከታቸው ግድ አይሰጡኝም። በእኔ እይታ ቤቱ በአግባቡ አልተጸዳም፣ ሽንኩርቱ በደንብ አልበሰለም፣ አልጋው በጥንቃቄ አልተነጠፈም፣ ልብሱ በጥራት አልታጠበም እያለ ሚስቱን የሚተችና ሙያ ማስተማር የሚዳዳው ወንድ ይልቅ እንደ አንቺ ባል ግድ የለሽ የሆነውን ወንድ እመርጣለሁ በማለት ታብራራላታለች። በመሆኑም ቡናውን አክትመው እስከሚጨርሱ ድረስ ኮረዳዋ እኔን በማሞገስ ባለቤቴ ደግሞ አስኬን በማንቆለጳጰስ ተጠምደው ቆዩና ያለምንም መስማማት ሲለያዩ እንጥልጥል የተዉትን ውይይት እንዲህ በሚል ስንኝ ቋጨሁት። በትዳር ዓለም ውስጥ ግጭት የሚበዛው የአንዱን ጥንድ ሌላኛው ቀድሞ እያገባ ነው። እናም አስኬ ሆይ፣ ባገባኋት ሚስትህ ሚስቴን ከምትለካ፣ እኔም ባንተ ሚዛን ክብሬ ከሚነካ ግራ ጎኔን አምጣ አጥንትህን እንካ